ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። በዛሬው መረጃዬ ከርዕሱ ላይ እንዳያችሁት እንግዲህ ሁሉም ሰው ማወቅ አለበት ብዬ የማስበው አንድ ገራሚ ነገር አለ። ስልክ ያለው በሙሉ ማለት ነው። በተለይ ቤት ውስጥ ልጆች ያላችሁ ይህን ግዴታ ማወቅ ይኖርባችኋል ማለት ነው። ምንድነው ካላችሁኝ፣ ለምሳሌ ጓደኞቻችሁ ሊሆን ይችላል፣ ልጆቻችሁ ሊሆን ይችላል፣ ማንኛውም ቤተሰብ ሊሆን ይችላል። የሆነ ነገር ከእናንተ ስልክ ላይ መጠቀም ሊፈልጉ ይችላሉ። ለምሳሌ መጠቀም የፈለጉት ኢሞ ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ቲክቶክ፣ ዩቲዩብ፣ ስልክ ለመደወል አስበው ሊሆን ይችላል። እስኪ ስልክሽን ስጭኝ ልደውል ይላሉ። ሊደውሉ ገብተው ግን የሚያዩት ሌላ መረጃ ሊሆን ይችላል። ጋላሪ ሊገቡ ይችላሉ፣ ኢሞ ሊገቡ ይችላል። የተለያዩ የእናንተ ሚስጥሮች ሊሰልሉ ይችላሉ። ምንድን ነው ዛሬ ይዤላችሁ የመጣሁት ታዲያ ካላችሁኝ፣ ለምሳሌ እናንተ ስትሰጧቸው መደወል ከሆነ የፈለጉት የመደወያ app ኡን ብቻ pin አድርጋችሁ ትሰጧቸዋላችሁ። ከዛ application ወጥተው ወደ ሌላ መነቃነቅ አይችሉም ማለት ነው። ቲክቶክ ማየት ከሆነ የፈለጉት ቲክቶክ ብቻ እንዲያዩ የቲክቶክ application pin አድርጋችሁ ትሰጧቸዋላችሁ። ሌላ app ገብተው ኢሞ፣ ጋላሪ ምናምን መሰርሰር አይችሉም ማለት ነው። ልጆችም ሊሆን ይችላሉ። ቤቱ ልጆች ያሏችሁ ካላችሁ ዩቲዩብ ቪዲዮ እያዩ ከሆነ ዩቲዩብ ቪዲዮ ብቻ እንዲያዩ ወይም ትምህርታዊ ነገር እያዩ ከሆነ በቃ ከዛ ነገር ከዛ ከአንዱ application ወጥተው ወደ ሌላ ገብተው ስልካችሁን እንዳያበላሹት እንዳይነካኩባችሁ የሚያደርግ አጠቃላይ ገራሚ የሆነ setting ነው ማለት ነው። እሱን ገብታችሁ እንዴት እንደምታስተካክሉት ማሳያችሁ ይሆናል። ቪዲዮውን like እያደረጋችሁ ጀምሩልኝ። ቪዲዮውን like እያደረጋችሁ ጀምሩ። አዳዲስ ከሆናችሁ ደግሞ ቻናሉን subscribe እንድታደርጉ በአክብሮት ጠይቃለሁ ማለት ነው። እንግዲህ የሚገራርሙ ጠቃሚ መረጃዎችን እየለቀኩ ነው። ቻናሌን አዲስ ከሆናችሁ check አድርጉት። ወደ ቪዲዮ። እሺ ተመልሰናል። በ screen ይታያችኋል ብዬ ተስፋ አደርጋለሁ። So ስልካችን እንገባል ማለት ነው። ከገባችሁ በኋላ setting ትገባላችሁ ማለት ነው። Setting ግቡ። Setting ከገባችሁ በኋላ security and privacy የሚል ፈልጉ ማለት ነው። ይኸው እንደምትመለከቱት የምልክት የማደርግበት security and privacy የሚል አለ። እሱን አንድ ጊዜ ትጫኑታላችሁ ማለት ነው። So ከተጫናችሁ በኋላ ወደ ታች ትወርዱና እንደየስልኩ ሞዴል ሊለያይ ይችላል። Other security settings የሚል አለ። Other security settings የሚል መጨረሻ ላይ አለ። So የእናንተ ቦታው ሊቀያየር ይችላል። ምንም ችግር የለውም። ዋናው other security settings ወይም ለእናንተ more settings የሚል ሊሆን ይችላል የሚመጣላችሁ ማለት ነው። So በአጠቃላይ ይህ ምልክት የማደርግበትን አንድ ጊዜ ትነኩታላችሁ ማለት ነው። ከነካችሁ በኋላ ወደ ታች ትወርዱና pin app የምትላለች። So ይቺ always on መሆን አለባት። ሁልጊዜ on አድርጓት። ነገር ግን ቅድም ያልኳችሁን ነገር የምታስተካክሉት በምትፈልጉ ሰዓት ነው። ለችኮላ እንዲሆናችሁ ግን ይሄ ግዴታ on ይሁን። ይሄ on ሆነ ማለት app ኦቹ pin ይሆናሉ ማለት አይደለም። ይህን ከማድረጋችሁ በፊት ነገር ግን ለምሳሌ እንዳልኳችሁ ቅድም ሰዎቹ ቲክቶክ ብቻ እንዲጠቀሙ ሰጥታችኋቸው እየተጠቀሙ እያሉ ከቲክቶክ application ለመውጣት ኮዱን ቢያውቁት፣ ማለትም ምን እንደሚነካ ቢያውቁት፣ ያንን ሲነኩት ሊያስወጣቸው ይችላል። ነገር ግን ከመውጣታቸው በፊት ግን password እንዲጠይቃችሁ ወይም የስልካችሁን pattern PIN code እንዲጠይቅ ማድረግ አለባችሁ። ያንን ካደረጋችሁ መቼም ቢሆን ወደ ሌላ app መሄድ አይችሉም ማለት ነው። ያንንም ለማድረግ pin app የምትለዋለች አይደል? ደግማችሁ ንኳት። አንዴ ስትነኳት የተብራራ ሰፋ ያለ መረጃ ያመጣላችኋል ማለት ነው። ከታች ምን ትላለች ጓደኞቼ? Ask for pattern before unpinning ይላል። So ይችን አብሯት። ይችን ማብራታችሁ unpin ከማድረጋቸው በፊት ወይም ከ app ኡ ለመውጣት እንትኑን እንኳ አውቀውት ኮዱን አውቀውት ከ app ኡ መውጣት ቢፈልጉ የስልካችሁን pattern ወይም PIN code እንዲጠይቃቸው አደረጋችሁ ማለት ነው። So አሁን እንወጣለን። So ወጥተናል። ይህን always on ሆኑ፣ ድጋሜ ገብታችሁ እንዳታጠፉት። So አሁን የሆነ ሰው በድንገት መጥቶ እስኪ ልደውል ምናምን ቢላችሁ so ያንን ነገር ማስተካከል ትችላላችሁ። አሁን ለምሳሌ ዩቲዩብ ላይ እንግባ። ዩቲዩብ ላይ ገብተናል። አሁን እንደምትመለከቱት so ዩቲዩብ ላይ ቪዲዮ እያየን ነው። ለምንፈልገው ሰው እንሰጠዋለን ማለት ነው። ነገር ግን ከዚህ application ወጥቶ ሌሎች app ኦችን እንዳይነካካባችሁ ወይም የእናንተን የግል መረጃ እንዳይመለከት ማድረግ ትችላላችሁ። So ይህን የምታደርጉት እንደዚህ ካደረጋችሁ በኋላ የ reset button አለች አይደል? ይችኛዋ ምልክት ማድረግባት የ reset button ኗን አንድ ጊዜ ትነኳታላችሁ ማለት ነው። ከነካችኋት በኋላ እንደምትመለከቱት የዩቲዩብ icon ኗን፣ ዩቲዩብን ስለሆነ የፈለጋችሁት የዩቲዩብ icon ኗን አንድ ጊዜ ትነኳታላችሁ ማለት ነው። So hold ማድረግ ሳይሆን አንድ ጊዜ ጠቅ ነው የምታደርጓት። ጠቅ ስታደርጓት እንደምትመለከቱት app information ብሎ ሌሎችንም lock this app ምናምን ይልና መጨረሻ ላይ ምልክት ማድረግባት pin this app የምትል ትመጣላችኋለች ማለት ነው። Pin this app አልኩት ማለት ነው። So እንደምትመለከቱት እንዴት መክፈት እንዳለባችሁ ከታች መረጃ ያሳያችኋል። የ reset እና የ back button ኗን በተመሳሳይ ሰዓት ስትነኩት ከዚህ pin መውጣት ትችላላችሁ ወይም unpin ማድረግ ትችላላችሁ ነው የሚለው። ለመጀመሪያ ጊዜ ስትገቡ እንደዚህ ምልክት ያሳያችኋል። እሺ ብላችሁ ውጡ ማለት ነው። አሁን pin ሆኗል ማለት ነው። ስለዚህ አሁን ዩቲዩብ ብቻ መመልከት የሚችለው ይሄ ሰውዬ ሰታችሁታል ስልካችሁን፣ ከዚህ መውጣት አይችልም። እንደምትመለከቱት ሊወጣ አይችልም። ይኸው ከዩቲዩብ ለመውጣት እየሞከርኩ ነው። መሀሉን እየነካሁት ነው። የትም ብሄድ መሄድ አልችልም ማለት ነው። እንደምታዩት ሁሉንም ብነኩት አይሰራም። So just መጠቀም የምትችሉት ዩቲዩብ ብቻ ነው ማለት ነው። ለባለቤቱ መስጠት ነው ስጨርሱ ከዚህ ውጭ ማለት ነው። እናንተ ግን መውጣት ከፈለጋችሁ የ reset button እና የ back button ኗን በጎንና በጎን ያሉትን ሁለቱን አንድ ጊዜ ስትጫኗቸው ይከፍታል። ነገር ግን እንዳልኳችሁ እንደዚህ አድርገው እንኳ ቢከፍቱት lock አድርገው ማለት ነው። Automatically ስልኩን መልሶ ምን አደረገው? ቆለፈው ማለት ነው። So ስልኩን አሁን ቆልፎታል። ለእናንተ black ሆኖ ሊሆን ይችላል ማለት ነው። ቆልፎታል። ስለዚህ pattern ኑን ከፍተን ነው ከዚህ መውጣት የምንችለው ማለት ነው። So አንድ ቀን ይጠቅማችኋል ብዬ ስላሰብኩ ነው። ገብታችሁ ማስተካከል መጠቀም ትችላላችሁ። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ ጓደኞቼ። እንደዚህ አይነት ጠቃሚ መረጃዎችን የምትፈልጉ ከሆነ ቻናሌን ገብታችሁ check አድርጉት። በጣም ብዙ ቪዲዮዎች ቻናሌ ላይ ይገኛሉ ማለት ነው። እንደዚሁም ሌላ ቻናል ከፍቻለሁ። አዳዲስ የቴክኖሎጂ መረጃዎችን እዛ ላይ እየለቀኩ ነው። ለዩቲዩበሮች ጠቃሚ ሀሳቦችን እየለቀኩ ነው። ገብታችሁ check ብታደርጉት አይከፋም። አዲሱን ቻናሌን ለማግኘት ከፈለጋችሁ ከታች ይህን channel profile አለ አይደል? ወደ profile ስትገቡ ሁለተኛ ቻናሌ ብዬ እዛው ፊት ለፊት ላይ አስቀምጬላችኋለሁ። ገብታችሁ ያነኛውንም channel check አድርጉት ማለት ነው። የሚጠቅም ነገር ስለሚኖረው check አድርጉት። ዞሮ የማይጠቅም ነገር ለእናንተ አለቅም ማለት ነው። በቀጣይ አሪፍ መረጃ የማቀርብላችሁ ይሆናል። ጠብቁ። በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። ቻው ጓደኞች።